ሲጨነቅ ለነፍሴ ሰላምን ስሻ፣ ሸክም ሲከብደኝ ስንገላታ፣ መንገዴን ሁሉ ስደክም።
ሰላም የ90 የጸሎት ቀናት ተከታታዮች በሙሉ፣ የጌታ ጸጋ ይብዛላችሁ። ዛሬ የ90 የጸሎት ቀናት ከጀመርን 44ተኛ ቀናችን ነው። መልእክቱን የማቀርብላችሁ ስራዬ ደሴ ነኝ ከካሊፎርኒያ። ትላንትና እንዳየነው ዋናው ርዕሳችን ወደ ሕሊና መመለስ የሚል ሲሆን የዛሬው ርዕሳችን ደግሞ መታለል ወይም መጭበርበር የሚል ይሆናል። በእንግሊዝኛው manipulated ይላል እና ይህ መሪ ጥቅስ የሚገኘው በዘፍጥረት 50:20 ላይ ነው። እንዲህ ይላል፣ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ሲል ዮሴፍ ተናገረ። እንጸልይ። ዘላለማዊ የሆንህ የሰማይ አባታችን፣ ሰማይ ዙፋንህ፣ ምድር የእግርህ መረገጫ፣ ዓይኖችህ በምድር ሁሉ ዙሪያ የሚዞሩ ያንተ የሆኑትን ለመጠበቅ፣ ለማየት፣ ለመመለስ ሁልጊዜ የማታርፍ አምላክ ስላለህ እናመሰግንሃለን። እኛ ግን ከዳተኞች፣ ሁልጊዜም አታላዮች፣ ኮብላዮች ነን። ካንተ መራቅን የምንወድ ነን። ጠላታችን መጀመሪያ ማጭበርብሮ ሲወስደን ሙሉ በሙሉ የራሱ ሊያደርገን ሲፈልግ አንተ ጣልቃ ባትገባ ኖሮ ጠፍተን ቀርተን ነበር። ነገር ግን ጣልቃ በመግባትህ ሕይወታችንን እንደገና በመበጀትህ የመዳን እድል ስለሰጠህን እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ እንግዲህ በዚህ ባዘጋጀህልን መንገድ እስከ መጨረሻ የምንጸና ሰዎች አድርገን። የኔ ጌታ፣ እኛም በራሳችንም ሆነ ከወላጆቻችን ባገኘነው አንተን ለመገናኘት በቅተናል። ልጆቻችን ደግሞ እኛ ያገኘነውን እድል አግኝተው ካንተ ጋር ይጣበቁ ዘንድ ወደድን። ነገር ግን እነሱ አምላኬ ሆይ ገና አላዩህም፣ አላስተዋሉህም፣ አላወቁህም። አንተን የሚያዩበትን በትክክል አንተን የሚያስተውሉበትንና የሚረዱበትን አእምሮ እንድትሰጣቸው እንለምንሃለን። ጌታ ሆይ፣ አንተ ካልቀረብካቸው፣ አንተ ካላስተማርካቸው፣ አንተ ካላሳየሃቸው አምላኬ ሆይ እነሱ ሊያዩት አይችሉም። ዓለም ሁሉ በክፉ ተይዟል የሱ ከሆኑቱ በቀር ይላል ቃልህ። በዓለም ውስጥ ነው ያለነው። ስለዚህ ይህንን ክፉ ዓለም ወደውታል። ጌታ ሆይ ለዓይን መልካም መስሎ ታይቷቸዋል። ብዙ የሚያብለጨልጭ ነገር አለ ጌታ ሆይ፣ ብዙ የሚስብ ነገር አለ። በእጃቸው በያዙት ጋጀት ላይ ጌታ ሆይ፣ በኮምፒውተራቸው፣ በስልካቸው ጌታ ሆይ የሞት ማዕት አለበት። ለነሱ ግን የህይወት መንገድ መስሏቸዋል። እግዚአብሔር አባት ይህ የሞት መንገድ እንደሆነ ያዩት ዘንድ የልቦቻቸውን ዓይኖች እንድታበራ እንለምንሃለን። ጌታ ሆይ አንተ ካልከፈትክ ዓይናቸውን ካላሳየሃቸው እኮ አያውቁትም። ኢዮብ እንኳን ለልጆቹና ለራሱ እንኳን መስዋዕት እያቀረበ በእውነት አንተን በመፍራት እየሄደ ነገር ግን አንተን እንደሚገባ ሳያውቅህ በልማድ ያደርግ እንደነበር ራሱ ተናግሯል። መስማቱን ሰምቼ ነበር አለ። አሁን ግን ዓይን ያየችህ እግዚአብሔር ሆይ ልጆቻችን መስማቱን ስላንተ ሰምተዋል። ዓይኖቻቸው ተከፍተው ግን አላዩህም። ዓይናቸው ይከፈት ዘንድ በትክክል አንተን ያዩህ ዘንድ እንለምንሃለን። እግዚአብሔር አምላካችንና አባታችን ልመናችንን እንደምትሰማ ጸሎታችንም ጌታ ሆይ ተፈጽሞ እግዚአብሔር ይህንን አደረገልኝ እንድንል ልባቸው ወደ አንተ ተመልሶ የቃልህ ናፍቆት በልባቸው አድሮ ቃልህን ለመስማት ጆሮአቸውን ከፍተህ ታሳየን ዘንድ እጅግ አድርገን እንማጸንሃለን። ዛሬ ጌታ ሆይ የዓለም መጽሐፍ ጌታ ሆይ ተረት ተረት ጣፍጧቸዋል። ነገር ግን እውነት የሞላበት ያንተ መጽሐፍ ከብዶባቸዋል። ብዙ ተርጉም እየተሰጠው በዓለም ላይ እየሰሙት እውነት እየመሰላቸው ዛሬ ጌታ ሆይ ያንተ ቃል የተቃወመውን እነሱ ደግፈው ሲቆሙ እናያለን። እባክህን እግዚአብሔር ሆይ አይኖቻቸውን ክፈት። ያንተ ቃል ቃል እንደሆነ ያውቁና ያዩ ዘንድ የሚችሉበትን ጸጋ አብዛላቸው። አምላኬ ሆይ እንግዲህ ያ የአንተ እጅ እስኪዳስሳቸው ሕይወታቸውም ተመልሶ እስክናይ ድረስ እኛ ደግሞ በፊት ቀርበን መማጸናችንን አንተውም። እስከ መጨረሻ የሚጸና እርሱ ይድናል ተብሏልና አጽናን፣ እኛንም ልጆቻችንም እጃችንን ያዘን፣ ምራን፣ አትተወን። ስለ ሕያው ልጅህ ስለ ጌታችን ስለ ኢየሱስ ክርስቶስ ስትል ስማን። አሜን። ዛሬ የምናየው በማታለል በማጭበርበር ወይም ደግሞ በመጭበርበር ዙሪያ ያለውን ይሆናል ማለት ነው። ዮሴፍ እንዴት እንደተታለለ እናያለን። መታለል ወይም መጭበርበር እንዴት መጣ ብለን ስናይ ይሄ ከመጀመሪያም ከሉሲፈር የመጣ ነገር ነው። በሉሲፈር አእምሮ ይህንን አይነት ነገር ይዞ ወደ መላእክቱ ቀረበ። ምን አላቸው? ራሱ ጠፍቶ እንዳይቀር አንድ ሶስተኛውን መላእክት ይዞ አታሎ አጠፋ። የእግዚአብሔር ሕግ ሊጠበቅ አይቻልም። የእግዚአብሔር ሕግ እጅግ ከባድ ነው ብሎ ተናገረ። ለሔዋንም ይህንን ነው የተናገረው። የራሱን ከወደቀ በኋላ አንድ ሶስተኛ መልአክ ይዞ ከወደቀ በኋላ አሁን ደግሞ ሔዋንን አገኛት ብቻዋን ስትንከራተት። ከዛም ፍሬዋን አንስቶ አሳያት እየበላ እያስጎመጀ። እሷም አይ እኛ ይህንን አትብሉ ከበላችሁ ትሞታላችሁ ተብለናል አለችው። እሱ ግን መልሶ ምን አላት? አትሞቱም፣ እንዲያውም ዓይናችሁ ይከፈታል፣ እንደ አምላክ ትሆናላችሁ አላት። እሷም እውነት መስሏት የተነገራትን ትታ መላእክት ያስጠነቀቋትን ትታ ወደ ራሷ ሐሳብ በመሳብ የሰይጣንን ሐሳብ በመቀበል ያችን ፍሬ አንስታ በልታ ወደማትወጣው አዘቅት ገባች። እኛንም ይዛን ገባች፣ አስገባችን። ከዚያ ሲወርድ ሲዋረድ የኖረው ልምድ እየገፋ የሰይጣን ዋና መሳሪያ ሆኖ የሰው ልጅ በዚህ በክፉ ተይዞ እናያለን። ዓለም ሁሉ በክፉ ተይዟል የሱ ከሆኑቱ በቀር ሲል ያዕቆብ ይናገራል በ4:19 ላይ። የዮሴፍ ወንድሞችም ከዚህ የተለዩ አልነበሩም። ወንድሞቹ በዮሴፍ ላይ ታላቅ ቅናት ነበረባቸው። ዮሴፍ እግዚአብሔር አስቀድሞ ሊሆን ያለውን ህልም አሳይቶት ነበር። ህልሙን ደግሞ አልደበቃቸውም። እንደዚህ ብዬ እኮ ህልም አየሁ አላቸው። ያንን ህልም አልወደዱትም። ስለዚህ አላሚውን እናጥፋው በማለት ተስማሙበት። እሱ እነሱን ፍለጋ ከላይ ከታች ሲወጣ ሲወርድ ከስንት ፍለጋ በኋላ ሲያገኛቸው በናፍቆት በደስታ ስንቁን ይዞ እየተንከራተተ ሲዞር ኖሮ ሲያያቸው እየበረረ ወደ እነሱ ሲሄድ እነሱ ግን ስንቁን ተቀብለው ይህንን ብላቴና በጉድጓድ ውስጥ ጣሉት። ያም አልበቃ ብሏቸው ከጉድጓድ አውጥተው በባርነት ሸጡት። ሁለተኛ ላያዩት ህልሙም ላይደርስ ብለው ወስነው ነበር። ይሄ ነው የሰይጣን ሐሳብ ሁልጊዜ ሁለተኛ ላለማየት፣ የሰውን ልጅ ለማጥፋት፣ እንደ አንድ ሶስተኛው መላእክት አብረውት እንደወደቁት የሰውን ልጅም ይዞ አዘቅት መግባት ሁልጊዜም ምኞቱና ሙከራው ነው። ለ6000 ዓመታት እየሞከረ ያለበት ሁኔታ ነው። እግዚአብሔር ግን የማይጥል አምላክ ነው። በባርነት በተሸጠበት ቦታ በጶጢፋር ቤት እግዚአብሔር ከእርሱ ጋር ነበረ ይለናል። እንደዚህ ይላል ዘፍጥረት 39 ከቁጥር 1 እስከ 6 ስናነብ እንዲህ የሚል እናገኛለን። ዮሴፍ ግን ወደ ግብጽ ወረደ። የፈርዖን ጃንደረባ የዘበኞችም አለቃ የሚሆን የግብጽ ሰው ጶጢፋር ወደ ግብጽ ከወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ። በግብፃዊው ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውን ሁሉ እግዚአብሔር በእጁ እንዳከናወነለት አየ። ዮሴፍም በጌታው ፊት ሞገስን አገኘ። እርሱንም ያገለግለው ነበር። በቤቱም ላይ ሾመው፣ ያለውንም ሁሉ በእጁ ሰጠው። እንዲህም አለው፣ በቤቱ ባለው ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላውም ከእንጀራ በቀር ምንም የሚያውቀው አልነበረም ሲል ይናገራል። እና እግዚአብሔር በረከቱን አፈሰሰለት። ነገር ግን ሰይጣን አይተኛም። አሁንም እንደገና ሌላ ችግር መጣበት። ሰይጣን ተነሳ፣ በሐሰት ከሰሰው። ያ ጶጢፋር በሙሉ ልቡ አምኖ ሰጥቶት የነበረው አሁን ግን የሐሰቱን ክስ ተቀብሎ ይህንን ብላቴና ወደ ግዞት ወረወረው። ነገር ግን የእግዚአብሔር ቃል እንዲህ ይለናል። በምዕራፍ 39 በዘፍጥረት ከቁጥር 21 እስከ 23 ያለውን ደግሞ ስናነብ እግዚአብሔርም ከዮሴፍ ጋር ነበረ፣ ምሕረትንም አበዛለት፣ በግዞት ቤቱም አለቃ ፊት ሞገስን ሰጠው። የግዞት ቤቱም አለቃ በግዞት ያሉትን እስረኞች ሁሉ በዮሴፍ እጅ አሳልፎ ሰጣቸው። በዛም የሚደረገው ነገር ሁሉ እርሱ የሚያደርገው ነበረ። የግዞት ቤቱም አለቃ በእጁ ያለውን ነገር ከቶ አላሰበም፣ እግዚአብሔር ከእርሱ ጋር ነበረና የሚያደርገውንም ሁሉ እግዚአብሔር ያቀናለት ነበር ይለናል። የዮሴፍን ሕይወት ስናይ እግዚአብሔር ከእርሱ ጋር ነበረ፣ እግዚአብሔር ከእርሱ ጋር ነበረ እያለ ይነግረናል። ነገር ግን እግዚአብሔር በህልም ተገልጾ አበረታው፣ በራእይ ተገለጸለት የሚል አናይም። ዮሴፍም ህልም ስላላየ ከመጀመሪያው ሁለት ህልሞች በስተቀር ህልም አየ የሚል አናይም። ህልም ስላላየ እግዚአብሔርን አላወቀውም፣ አልተገለጸለትም፣ ወይም ደግሞ እግዚአብሔር ከእርሱ ጋር እንደሆነ አላወቀም ለምን የሚል ጥያቄም አላቀረበለትም፣ ምንም እንኳን በህልም ባያሳየውም። ነገር ግን እግዚአብሔር ከእርሱ ጋር እንደነበረ የሚያውቅበት መንገድ ነበረው። ይኸው ምንድነው? በስራው ሁሉ ይባርከው ነበር ይላል። በሰው ፊትም ደግሞ ሞገስ ይሰጠው ነበር ይላል። ስለዚህ እግዚአብሔር ከእርሱ ጋር እንዳለ የሚያውቀው በሚሄድበት ሁሉ እግዚአብሔር ለበረከት እንዳደረገው ባየው ነው። በዛ በእስር ቤትም ቢወድቅ ያ እስር ቤት ለሱ ትምህርት ቤት ሆኖ ከእስር ቤት ወጥቶ የፈርዖን ጠቅላይ ሚኒስቴር ሆኖ ከፍ ብሎ በሁለተኛ ደረጃ የግብጽ ባለስልጣን ሆነ። ህልሙም ደረሰ። ወንድሞችም መጥተው ምንም ሳያውቁት ሳይጠረጥሩ ያ የሸጡት ወንድማቸው ባሪያ ሆኖ ይቀራል እንጂ ባለስልጣን ሆነው እነሱ ከእግሩ ስር መጥተው እንደፋለን ብለው አስበው አልመውም አያውቁም ነበር። ነገር ግን መጡና ሰገዱለት ሳያውቁት። እሱ ግን አወቃቸው።
በአገራቸው ረሃብ ሆኖ ነበር። እህልን ለመሸመት ነበር የመጡት። በረሃቡም ምክንያት ምን አላቸው? ራሱን ከገለጠላቸው ካወቁት በኋላ ከተላቀሰ በኋላ ከነሱ ጋር አባታቸውን መጥቶ በጥሩ ቦታ ላይ አስቀመጣቸው። በዛ በጥሩ ቦታ ሲኖሩ አባታቸው እድሜ ጠግቦ ሞተ። አባታቸውን ለመቅበር ወደ አገራቸው ሄደው ሲመለሱ ከቀበሩ በኋላ እስከዛ ድረስ የደበቁት ኃጢአታቸው አሁን ታያቸው፣ ተገለጠላቸው። ፍርሃት ያዛቸው። እውነተኛ ንስሐም አይመስልም። ለእውነት ለጸጸት የሚያበቃ ሁለት አይነት ንስሐ አለ። አንዱ ለራስ ጥቅም፣ ሌላው ደግሞ ለእግዚአብሔር ክብር ራስን ዝቅ አድርጎ ንስሐ የሚገባበት። እዚህ ላይ ግን የዮሴፍ ወንድሞች ለራሳቸው ለማታለል ዮሴፍን ለማጭበርበር ያደረጉት ነበረ። ምን አሉት ይለናል የእግዚአብሔር ቃል በዘፍጥረት ምዕራፍ 50 ላይ እንዲህ ይላል። ዘፍጥረት 50 ከ15ኛው ቁጥር ላይ ጀምረን ስናነብ እንደዚህ ይለናል። የዮሴፍም ወንድሞች አባታቸው እንደሞተ ባዩ ጊዜ እንዲህ አሉ። አባታቸው እንደሞተ ባዩ ጊዜ እነሱ ከልባቸው አስበው ከልባቸው የሆነውን አደረጉ፣ ተናገሩ አይልም። አሁንም እንደገና ሲያታልሉት ነው ወንድማቸውን። ምን አሉ? ምናልባት ዮሴፍ ይጠላን ይሆናል፣ ባደረግንበትም ጥፋት ክፋት ሁሉ ብድራት ይመልስብን ይሆናል። ወደ ዮሴፍም መልእክት ላኩ፣ እንዲህም አሉት፣ አባትህ ገና ሳይሞት እንዲህ ብሎ አዟል። ዮሴፍን እንዲህ በሉት፣ እባክህ የወንድሞችህን በደል ኃጢአታቸውንም ይቅር በል፣ እነርሱ በአንተ ከፍተውብሃልና። አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል ብለው መልእክት ላኩበት። ይህ መልእክት የማታለል መልእክት ነበር። የማጭበርበር መልእክት ነበር። ከልብ የመጣ መልእክት አልነበረም። አባታቸው በመካከላቸው በነበረ ጊዜ አባታቸውን ጠበቃ በማድረግ ዮሴፍን ባለመፍራት እንደ ልባቸው ተዘልለው ተቀምጠው ነበር። ነገር ግን አባታቸው ሄደ። በእነሱና በዮሴፍ መካከል ጠበቃ የሚሆን የሚገላግል እንደሌለ አሁንም ሊበቀለን ይችላል ብለው ፍርሃት አደረባቸው። ስለዚህ በአባታቸው ስም ይህንን ጥያቄ አቀረቡ። አባትህ እኮ የወንድሞችህን በደል ኃጢአታቸውንም ይቅር በል፣ እነርሱ በአንተ ከፍተውብሃልና። አሁንም እባክህ የአባትህ አምላክ ባሪያዎች የበደሉህን ይቅር በል ብለው ሲነግሩት ዮሴፍ ግን አለቀሰ ይላል። ክፋታቸውን አውቆታል፣ ገብቶታል። ስለዚህ ይህንን ሲሉት አለቀሰ። ወንድሞቹ ደግሞ መጡ፣ በፊቱም ሰግደው እነሆ እኛ ለአንተ ባሪያዎችህ ነን አሉት። ዮሴፍም አላቸው፣ አትፍሩ፣ እኔ በእግዚአብሔር ፋንታ ነኝን? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። አሁንም አትፍሩ፣ እኔ እናንተንና ልጆቻችሁን እመግባችኋለሁ። አጽናናቸውም፣ ደስም አሰኛቸው ይላል። በማጭበርበር በማታለል ቢመጡበትም እርሱ ግን ለክፋታቸው ምላሽ አልሰጠም። ለእግዚአብሔር ሰጠው ክፋታቸውን ለእግዚአብሔር ሰጠው። እኔ እግዚአብሔር ነኝ ወይ? እኔ በእግዚአብሔር ፋንታ ነኝ ወይ? እናንተ ለክፋት አደረጋችሁት አላቸው። እግዚአብሔር ግን ለመልካም ነገር አድርጎታል ሲል አጽናናቸው ይላል። ሁለት ጊዜም አትፍሩ ሲል ደግሞ ደጋግሞ ነገራቸው። ዮሴፍ የይቅርታ ልብ ነበረው። እኛም ከዮሴፍ የሚበልጥ ታላቅ ጌታ አለን፣ የይቅርታ ልብ ያለው። ልጆቻችንን በብዙ ነገር ያታልሉን ይሆናል። እኔ አንድ ጊዜ ልጄ ከአባቷ ጋር ወደ ቤተ መጽሐፍት ሄዳ አንድ መጽሐፍ አስገዛች።
ያንን መጽሐፍ ደግሞ እኔ ከቤተ ክርስቲያን ሲነገር ስለሰማሁ ሄሪ ፖተር የሚል ነው። ይሄ እኮ የ witch መጽሐፍ ነው፣ ልጆቻችሁ ይህንን እንዳያነቡ ብሎ ቄሱ ሲናገር ሰምቼ ነበርና በልቤ ቀርቀብ አድርጌ ይህንን መጽሐፍ እንድታነቢው አልፈልግም ብያት ነበር። ነገር ግን ቤተ መጽሐፍት ላይ ስንሄድ አሳይታኝ ነው፣ እንድታነቢው አልፈልግም፣ እኔ ጊዜ የለኝም፣ ላነብ አልችልም፣ አንቺም ይህንን መጽሐፍ አታነቢም አልኳት። ከአባቷ ጋር ትሄድና ቤተ መጽሐፍት ገብተው አባቷን እባክህን ይህን መጽሐፍ ግዛልኝ ትለዋለች። እኔ ደግሞ አስቀድሜ ሄሪ ፖተር የሚል መጽሐፍ እንዳትገዛላት ብየዋለሁ። ነገር ግን ሽፋኑን አውልቃው ነበረ። ሽፋኑ ላይ ሄሪ ፖተር የሚል ስለሌለ መጽሐፉን ገልጾ አላየውም። ዝም ብሎ ገዛላት። ከዛም ያን መጽሐፍ አምጥታ እኔ ከስራ ሳልገባ በፊት አንብባ ለመጨረስ ስትታገል እኔ ከስራ ገባሁ። ስመጣ ወደ ክፍሏ ገብቼ wow ትልቅ መጽሐፍ ይዘሻል፣ ምን መጽሐፍ ነው የምታነቢው አልኳት። ያን ጊዜ ቶሎ ብላ ደበቀችው፣ በአንሶላ ውስጥ አስገባችው። እኔም ለምንድን ነው የምትደብቂኝ? እባክሽ የያዝሽውን መጽሐፍ አሳይኝ አልኳት። እየሳቀች አወጣችና አሳየችኝ። ያም መጽሐፍ እኔ የከለከልኳት መጽሐፍ ነበር። አያችሁ፣ ይህ ሁሉ የጠላት ውጊያ ነው። እንዳታነቢው ጥሩ አይደለም፣ የ witch መጽሐፍ ነው፣ መልካም ነገር የለበትም፣ ለአእምሮሽ የሚመግብ አይደለም፣ የሚያጠፋሽ ነው ብዬ ስላልኳት ያንን መጽሐፍ እንደምንም እያለች እየገዛች እየደበቀች በሙሉ አንብባ ጨረሰችው። አንድ ብቻ አይደለም፣ ያለውን ሁሉ እኔን ለማናደድ ወይም ደግሞ እኔ ተይ ስላልኳት ብቻ አደረገችው። ምን ማድረግ እንችላለን? በዚህ ሁሉ ልባችን ይቆስላል። ግን ጌታ አለ። ጌታ እኮ ለጴጥሮስ ተናግሮታል። ለጴጥሮስ የተናገረውን አንርሳው። በሉቃስ 22 31 እና 32 ላይ ምን አለው? ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ አለው። ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። ዛሬም ሰይጣን እንደ ስንዴ ልጆቻችንን ሊያበጥር እየለመነ ነው ያለው። ነገር ግን ታላቁ የምስራች እግዚአብሔር ከኛ ጋር ነው። ጌታ ኢየሱስ ምን አለ? እኔ ግን እምነትህ እንዳይጠፋ ስላንተ አማለድኩ አለው። ስላንተ አማለድኩ። እምነታችን እንዳይጠፋ፣ የልጆቻችን እምነት እንዳይጠፋ አማላጅ አለን። ይህ አማላጅ ምን ጊዜም ቢሆን አይተወንም። የጴጥሮስ አምላክ የእኛም አምላክ ነው። አታላይና አጭበርባሪ የሆኑትን ልጆቻችንን ሰይጣን እንደ ስንዴ ሲያበጥራቸው እያየ ዝም አይልም። የሚነደው ጌታ አለን። ጴጥሮስን እምነትህ እንዳይጠፋ ስላንተ አማለድኩ ያለው ጌታ ዛሬም ለእኛና ለልጆቻችን ያማልዳል። በእኛና በልጆቻችን በተነሳው ክፉ ነገር ይቆምልናል። ኢሳይያስ 54:17 በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ ይላል ጌታ እግዚአብሔር። ዛሬ ያሸነፈ ቢመስለው ልጆቻችን ሊማርክ ቢነሳም አይጸናም። አሸናፊው ጌታ ከኛ ጋር ነውና። ስለዚህ ወገኖች በጌታ እንበርታ፣ እንጸልይ። ይህንን ኃይለኛ ጠላት የምንዋጋውና የምናሸንፈው በአሸናፊው በጌታችን በኢየሱስ ክርስቶስ ብቻ ነው። እርሱን እንጠማጠም። ምርኳችን ሲመለስ እናያለን። በዚህ በርቱ፣ እንበርታ፣ ልባችንም ይጽና፣ መልሱንም በቅርቡ ለማየት ያብቃን። ጌታ ይባርካችሁ፣ ጸሎታችንንም ይስማን። ልጆቻችንንም ወደ ሕሊናቸው እንዲመለሱ ወደ አባቴ ቤት ልመለስ እንዲሉ በጸጋው ይርዳቸው። እንጸልይ። የዘላለም አምላክ የሰማይና የምድር ፈጣሪ እግዚአብሔር አባታችን እናመሰግንሃለን እንዳንተ ያለ አምላክ ስላለን፣ ችላ የማትል፣ አጥብቀህ የምትማልድ፣ የምትለምን ጌታ ሆይ፣ ጴጥሮስ 3 ጊዜ እንደሚክድህ ታውቀው ነበር። እሱ ግን ደግሞ እንደሚክድህ አያውቅም ነበር። እስከ ሞት ድረስ እንኳን ሊከተልህ እንደሚችል ያለ መስሎ ተሰምቶት ነበር። ነገር ግን አምላኬና አባቴ ሆይ፣ ሰይጣን ሊያበጥራችሁ ለመነ አልክ፣ ታውቅ ስለነበር። ነገር ግን ለልመናው አሳልፈህ አልሰጠሃቸውም። የኔ ጌታ፣ ጴጥሮስ የጠፋ ቢመስለውም 3 ጊዜ ቢክድህም በመከራና በችግር ውስጥ እንኳን እያለህ በምሕረት ዓይኖችህ ቀና ብለህ አየኸው። በተመለከትከው ጊዜ ለንስሐ እንዲሮጥ አበቃኸው። እንደ ይሁዳ ለጥፋት አልሮጠም፣ ራሱን ለመግደል አልሮጠም። ለንስሐ የሚያበቃ ጸጸትን ሰጠኸው። በዛም ምሕረት በዝቶለት እስከ ፍጻሜ ድረስ ጸንቶ አገልጋይ ሆኖ እንዳንተ እንኳን ተሰቅሎ በእጁ ወደ ላይ በራሱ ተቃንቶ ተሰቅሎ ሳይሆን በእግሬ ዘቅዝቃችሁ ስቀሉኝ ብሎ እንዳለ ታሪክ ይነገራል። እግዚአብሔር አምላክ ሆይ፣ አንተ ስታበረታ፣ አንተ ዓይኖችን ስትከፍት ይህንን ታደርጋለህ። ዛሬም ልመናችን ለልጆቻችን ይህንን ነው። እግዚአብሔር አባት ዓይኖቻቸውን ክፈት፣ እስከ ፍጻሜ ድረስ የሚጸኑበትን ያንተን ጸጋና መንፈስ አብዛላቸው። አምላኬና አባቴ ልመናችንን ስማ፣ ኃጢአት በደላችንን ሁሉ ይቅር በል። ስለ ሕያው ልጅህ ስለ ጌታችን ስለ ኢየሱስ ክርስቶስ ስም ስትል ስማን። አሜን።
ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ ይረዳኛል። አዎን ያያል፣ ይረዳኛል። ሳዝን ልቡ ይነካል። በመንገዴ ሁሉ ፈተና ሲገጥመኝ ኢየሱስ